الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد، فأسأل الله تعالى أن يرزقنا جميعا حسن النية وأن يوفقنا لما يحبه ويرضاه، إنه على كل شيء قدير. إن شاء الله نياتنا لله أጥርተን በኢኽላስ እንከታተል። መጨረሻ ላይ የኢማሙ ነሰፊይን ወላ የተመከኑ ፊ መካን የሚለውን ነበር ያነሳ ነው። አላሁ ስብሓነሁ ወተዓላ ቦታ ላይ የሚሰፍር አይደለም የሚለውን የኢማሙ ነሰፊይን ንግግር ነበር። ኢንሻአላህ ከቆምንበት እንቀጥላለን። ሻሪሑ አሸይኽ ሰሚር አልቃዲ ሐፊዘሁ ላሁ ተዓላ ምን ይላሉ? ወኢዛ ለም የኩን ፊ መካን ለም የኩን ፊ ጂሃ ላ ዑልዊን ወላ ሱፍል ወላ ገይሪሂማ لأن الجهة إما حدود وأطراف للأمكنة أو نفس الأمكنة باعتبار عروض الإضافة إلى شيء. من قالوا الله سبحانه وتعالى ቦታ ላይ አይደለም የሚለው እስከተረጋገጠ ድረስ፣ ቦታ ላይ እስካልሆነ ድረስ ለም የኩን ፊ ጂሃቲን አቅጣጫ ላይም አይደለም፣ በአቅጣጫም አይወሰንም። ላ ዑልዊን ወላ ሱፍሊን የላይኛው አቅጣጫ ላይም አይባልም፣ የታችኛው አቅጣጫ ላይም አይባልም። ወላ ገይሪሂማ ከነዚህ ሌላም የፊት የኋላ የቀኝ የግራ አቅጣጫም በእነሱ ውስጥም አይኖርም። አላህ ሊአነ አልጂሃተ ኢማ ሑዱዱን ወአጥራፉን፣ ጂሃ ሲባል አቅጣጫ ስንል መጨረሻዎችና ሑዱድና ጫፎች እነሱን ነው። ለምሳሌ በዚህ አቅጣጫ ስትል የሆነ ሐድን ሑዱድን የሆነ ጠረፍን አስበህ ነው። ወደዚያኛው አቅጣጫ ስትል የሆነ ጠረፍን ከአጥራፎች ውስጥ አንዱን ጫፍ ከሑዱዶች ውስጥ አንዱን ሐድ አስበህ ነው። ይሄኛው በዚህ በኩል ወደዚህ አቅጣጫ ነው ስትል የአንድ ቦታ ጫፉ። አሁን እዚህ ሙሰላ ውስጥ ሆነን እንበልና መሰለን ወንበሩ ቤት በኩል ነው ያለው ቢባል ሌላ እዛ ወታች በኩል ያለው ነበር በዚህ አቅጣጫ ብለን እናመላክታለን። ይህ ማለት ጠረፍ هذا المكان ነው። እኛ ልናመላክተው የፈለግነው የቦታው ጫፉ ወይም ደግሞ ሐዱ ነው። ስለዚህ አቅጣጫን ምንለው ጂሃ ምንለው ነገር ኢማ ሑዱዱን ወአጥራፍ የአንድ ነገር የአንድ ቦታ ሑዱዱን ወአጥራፉን ሊልአምኪና የቦታዎች ጫፋቸው ድንበራቸውን ማመላከት ነው። አው ነፍሱል አምኪና ቦታዎችን ራሳቸውንም ጭምር ነው በአቅጣጫነት የምትገልጻቸው። ያኒ የሰማይ ቦታ ወዴት ነው ስትል የላይኛው አቅጣጫ ነው፣ ቦታውን ነው ራሱ የምታመለክተው። የምድር ቦታ የታችኛው አቅጣጫ ላይ ነው ያለው። ስለዚህ አቅጣጫ የምንለው ነገር ወይ የአንድ ቦታ ጫፉን ሑዱዱን ጠረፉን የምትገልጽበት ነው፣ ወይም ቦታውን ራሱን የምትገልጽበት ነው። እንግዲያውስ አቅጣጫና ቦታ የሚነጣጠሉ ነገሮች አይደሉም ማለት ነው። ያ ከሆነ አላህን ከቦታ ካጠራኸው ከአቅጣጫም ታጠራዋለህ ማለት ነው። አላሁ ተዓላ ከአቅጣጫም የጠራ ነው። باعتبار عروض الإضافة إلى شيء يعني ወደ አንድ ነገር ላይ ሌላን ነገር ስታስጠጋበት የዚህ መሰለን እኔ ከናንተ የኔ ቦታ ከናንተ ቦታ ሰማይ ያለችበት ቦታ እኛ ካለንበት ምድር ካለችበት ቦታ ጀሃነም ያለችበት ቦታ አንደኛዋ ምድር ካለችበት ቦታ ይሄ አንዱ ወደ ሌላኛው ኢዳፋ ስታረገው አቅጣጫ የሚለውን ነገር ያመጣልሃል። ለምሳሌ አንድ ነገር ብቻውን ራሱ ከራሱ ጋር አነጻጽረኸው በዚህ አቅጣጫ ላይ ነው ያለው አትልም። ኢነማ የምትለው ከሌላ ነገር ኢዳፋ ሲደረግበት ነው። ለምሳሌ ሰማይ፣ የሰማይ አቅጣጫ ስትል ከምን አንጻር? ቢዕቲባሪ አይሽ። የዓርሽ አቅጣጫ ቢዕቲባሪ አይሽ። አሁን ከኪታብ ጋር ስታነጻጽረው ታች ነው ያለው፣ ኪታብ ከላዩ ነው ያለው። ذلك الكتاب ያ ኪታብ ከላዩ ነው ያለው። የመሬት የምድር አቅጣጫ የት ነው ይባል ከምን አንጻር ተብሎ ይጠየቃል። የግድ ንጽጽር ይፈልጋል። ከሰማይ አንጻር ከሆነ ታች ነች። ከጀሃነም አንጻር ከሆነች ከላይ ነች ያለችው። ወሀከዛ ወደ ሆነ ነገር ኢዳፋ አድርገኸው ወደ ሆነ ነገር አስጠግተኸው ነው አቅጣጫ የሚለውን ነገር የምታገኘው። ሐታ አንድን ነገር የራሱን አጥራፎችም ጭምር የራሱን አጥራፎች ይሄ ጣዊላ ይሄ ጠረጴዛ ስትል ሙሉውን ጠረጴዛ ከራሱ ከጠረጴዛው አንጻር አድርገህ ከላይ ከታች አትለውም። አጅዛዎቹን ግን ልታደርጋቸው ትችላለህ። ይሄኛው ጠረፍ፣ ይሄኛው ጫፍ፣ በፊት ለፊት በኩል ያለው ጫፍ፣ በኋላ በኩል ያለው ጫፍ፣ ፊት ለፊት ስትልም ይሄኛውን ከየትኛው ጋር ስታነጻጽረው ከበስተኋላው ካለው፣ በስተቀኝ በኩል ያለውን ከበስተግራ ጋር ስታነጻጽረው። አለዚያ አንድን ነገር አንዳንዴ በተለያዩ አቅጣጫዎች ትገልጸዋለህ። ራስህን ብትመለከት እኔ ቤት አቅጣጫ ነው ያለሁት ስትል ከማን አንጻር? ከሰማይ አንጻር ታች ነው ያለሁት፣ ከመሬት አንጻር ላዩ ላይ ነው ያለሁት፣ ከኋላዬ ከተቀመጠው አንጻር ከፊቱ ነኝ ያለሁት፣ ከፊት ለፊቴ ካለው ሰው አንጻር ከኋላው ነው ያለሁት፣ ከበስተቀኜ ካለው ሰው አንጻር በስተግራው ነው ያለሁት አይደለም? ከበስተግራዬ በኩል ካለው አንጻር እኔ በስተቀኝ ነኝ። ስለዚህ አቅጣጫችን ከኛ ጋር እንደሚነጻጸረው ነገር ይለያያል ከየትኛው አንጻር። ለዚያ ነው ቢዕቲባሪ ዑሩድ الإضافة إلى شيء ያሉት። ወደ አንድ ነገር ሌላን ነገር አስጠግተን ዓርድ አድርገን ስናየው ከዚያ እይታ ከዚያ አንጻር ነው አቅጣጫን ቦታ ብለህ ወይም የቦታ ጫፎች ብለህ አጥራፎች ብለህ ትገልጸዋለህ። وربما قال بعض المجسمة جهة العلو غير جهة السفل። አንዳንድ ሙጀሲማዎች አላህን አካል አድርገው ከሚያስቡ ሰዎች መካከል አንዱ ምን ሊሉ ይችላሉ? ጂሃቱ العلو غير جهة السفل ይላሉ። አሁን እዚህ ጋር ብቻ አይደለም ግጭታችን፣ ከዛ በኋላ ለሚመጣው ጉዳይ ነው። የላይኛው አቅጣጫ ከታችኛው አቅጣጫ ይለያል፣ ሌላ ነው። የላይኛው ሌላ፣ የታችኛው አቅጣጫ ሌላ ነው። ሊአነ ጂሃተ ሱፍሊ ነቅሱን፣ ይሄን ነው እንግዲህ ይሄን ካመጣ የታችኛው አቅጣጫ ጉድለትን ነቅስን የሚያመላክት ነው። ወደ ታች ከተባለ ጉድለት ነው ብለው ይላሉ። የጂቡ ተንዚሁሁ ዐንሃ ያኒ ተንዚሁ አላህ ማለታቸው ነው። አላሁ ስብሓነሁ ወተዓላን ከዚህ ከታችኛው አቅጣጫ ማጥራት ዋጅብ ነው ይላሉ። ወአማ ጂሃቱ ልዑልዊ ፈከማል ወልዒያዙ ቢላህ። የላይኛው አቅጣጫ ግን ምልኡነትን የሚገልጽ ነው፣ ነቅስ ሳይሆን ከማል ነው ሊሉ ይችላሉ። ይላሉም ደግሞ ሊሉ ይችላሉ ብቻ ሳይሆን ብለዋልም ደግሞ። ፈልጀዋቡ አን ዩቃለ ለሁም አልጂሃቱ ኩሉሃ ላ ተቅተዲ ልከማለ ፊ ሐድ ዛቲሃ። አቅጣጫ የሚባለው ነገር ፊ ሐድ ዛቲሃ ራሷን አቅጣጫን ስንመለከት አቅጣጫዎችን ስንመለከታቸው ፊ ሐድ ዛቲሃ በራሳቸው ምልኡነትን አያስይዙም። ያኒ ካሚል እንዲሆን ያዛ ላይ የሰፈረው ምሉእ ነው፣ ካሚል ነው፣ ነቅስ የለበትም የሚልን ነገር አያስይዙም። ሊአነ ሸእነ ለይሰ ፊ ዑሉዊ ልመካን፣ ጉዳዩ ቦታ ላይ ከፍ በማለት አይደለም፣ ከሌላው ሲነጻጸር ከላይ በመገኘቱ አይደለም። በል ሸእኑ ፊ ዑሉዊ ልቀድሪ፣ ጉዳዩ ምን ላይ ነው?
በቀድር በደረጃ ከፍ ማለት ነው፣ በእልቅና ከፍ ማለት ነው እንጂ በቦታ ከፍ ማለት አይደለም። بل من المشاهد في البشر أن أحدهم قد يختص بالمكان العالي ومن هو أعلى منه قدرا يكون في المكان المنخفض። ይሄ በአይንም የሚታይ ሰዎች በአይናቸው የሚያዩት ነገር ነው። ብዙ ጊዜ ያጋጥማል። አንዳንዱ ከበላይ አቅጣጫ ላይ ይሆንና ከሱ በላይ በደረጃ የሚበልጠው ደግሞ የታችኛው ቦታ ላይ ወይም ዝቅ ያለው ሙንኸፊድ የሆነ ቦታ ላይ ሆኖ ይገኛል። ይሄ የሚያስይዘው ሐታ ሰዎች ዘንድ እንኳን በቦታ የሆነ ቦታ ላይ ወይም አቅጣጫ ላይ ከፍ ብሎ መታየት ይሄ እልቅናን ከሁሉም መብለጥን ከማልን አያስይዝም። በዓቅልም እንደዛ ነው። ወየሕሱሉ ዛሊከ ሊሰላጢን፣ ይሄ ለባለስልጣኖች፣ ለነገስታት፣ ለሙሉክ፣ ለኡመራ ያጋጥማል፣ ይከሰታል ይሄ ነገር። ፈኢነ ሐረሰሁም የኩኑነ ፊ መካኒን ዓሊን፣ ማማ ላይ ይሆናሉ። ሐረሶቻቸው ጠባቂዎቻቸው ከፍ ያለ ቦታ ላይ ሆነው በሁሉም በኩል የሚመጣውን ጠላት በሚታይበት መልኩ እንዲታያቸው ሆነው ከፍ ያለ ቦታ ላይ ሆነው ይጠብቃሉ። ወሁም አስፈለ ሚንሁም፣ እነዚህ የሚጠበቁት ደግሞ ንጉስ ተብለው ትልቅ ቦታ አላቸው፣ ኡመራ ተብለው ፕሬዚዳንቶች ተብለው የሚታሰቡ ደግሞ ሙንኸፊድ የሆነው ዝቅ ያለው ቦታ ላይ ከነሱ ዝቅ ያለው ቦታ ላይ ሆነው ይገኛሉ። ፈለም የኩን ፊ ዑሉዊ ልጂሃቲ ወዑሉዊ ልመካኒ ሸእን። ኢዘን በአቅጣጫ ወይም በቦታ ከፍ ማለት ብቻውን ክብርን አያሲዝም ወይም ደግሞ ከሁሉም መብለጥን አያሳይም። ثم إن الأنبياء مستقرهم في الدنيا الأرض وفي الآخرة الجنة وهم أعلى قدرا من الملائكة الحافين حول العرش። ይሄ ዋቂዕ ነው። الأنبياء أنبياء الله سبحانه وتعالى የአላህ ነቢያት በዱንያ ላይ ሙስተቀራቸው መኖሪያቸው መቀበሪያቸው የት ነው? መሬት ምድር ላይ ነው የተወለዱትም የኖሩትም አይደለም የሞቱትም። ሰይዱና ዒሳም ዓለይሂ ሰላም ይወርዳሉ፣ ይሞታሉ፣ ይቀበራሉ። መጨረሻቸው ምድር ላይ ነው ሙስተቀራቸው የሚሆነው። እነዚህ አንቢያዎች አላሁ ተዓላ ከኸልቁ ሁሉ ያላቃቸው ወኩለን ፈደልና ዐለል ዓለሚን ብሎ ከፍ ያደረጋቸው ነቢያት። በአኺራ ላይ ሙስተቀራቸው ጀና ነው። የነሱ ፊርደውስ ከፍተኛው ደረጃ ከፍተኛው ቦታ ላይ ነው። ጀነትን በሁሉም ቦታዋ ብናያት ከዓርሽ ስር ነች አይደለም? ወሰቅፉሃ ዓርሹ ረሕማን፣ ጣሪያዋ አላህ የፈጠረው ዐዚም አድርጎ ግዙፍ አድርጎ የፈጠረው ዓርሽ ነው የጀነት ጣሪያ። እንግዲያውስ በዓርሽ ዙሪያ ደግሞ መላኢካዎች አሉ ወይ ብለን ስናይ አዎ አሉ። አልመላኢከቱ الحافون حول العرش وترى الملائكة حافين من حول العرش يسبحون። ስለዚህ እነዚያ በዓርሽ ዙሪያ ተስቢሕ የሚያደርጉ አላህ ብቻ ቁጥራቸውን የሚያውቃቸው ሱብሓነላህ እጅግ በጣም ብዙ የሆኑ መላኢካዎች እዚያ ላይ እዚያ በዓርሽ ዙሪያ አሉ። እንደ ቦታ ስናያቸው የነሱ ቦታ የመላኢካዎቹ ቦታ ከአንቢያዎቹ ቦታ ከፍ ያለ ነው። እንደ ደረጃ ስናያቸው ግን ነቢያት እነሱንም ቢሆን በደረጃ ይበልጣሉ። እንኳን እነሱን አይደለም ጅብሪልን፣ ሚካኤልን፣ ሌሎችንም ኸዋሱን መላኢካ የሚባሉትንም ሁሉ ይበልጣሉ ነቢያት። ስለዚህ ለይሰ ሸእን ፊ ዑሉዊ ልጂሃቲ ወልመካን፣ ጉዳዩ በቦታ ከፍ ማለት ላይ አይደለም ነው። والذين هم في أعلى من مستقر الأنبياء من حيث الجهة እንደ አቅጣጫ ስናያቸው ከነቢያቶች በላይ የሆነ ቦታን ይዘው ነው የሚገኙት እነዚያ መላኢካዎች። فيكون مستقر حملة العرش فكون مستقر حملة العرش مثلا فوق مستقر الأنبياء من حيث الجهة ليس دليلا على أنهم أكمل من الأنبياء بل ولا على مساواتهم لهم. يعني የእነዚያ መላኢካዎች እስቲቅራር የሚያደርጉበት የሚኖሩበት ቦታ ሁሌ የሚቆዩበት ቦታ ሐመለቱል ዓርሽም ጭምር ዓርሽን የተሸከሙ መላኢካዎችም ጭምር የነሱ ቦታ ከነቢያት ቦታ ከፍ ያለ ቢሆንም እንኳን ሚን ሐይሱ ልጂሃ እንደ አቅጣጫ ስናየው ከዚህ አንፃር ይህ ነገር ለይሰ ደሊለን ዐላ አነሁም አክመሉ ሚን አልአንቢያ ከነቢያት የበለጠ ካሚል ናቸው ሚልን አያስይዝም። አረ እንዲያውም እኩል ናቸውም እንኳን ሚልን ነገር አያስይዝም። እንኳን አክመል ሊሆኑ ቀርቶ እኩል እንኳን አይደሉም። አንቢያዎች ይበልጣሉ። ፈኢዘን የሙሸቢሃዎች ባዕዱል ሙጀሲማ የሚያነሱት ጂሃቱል ዑሉ ከማል ነው፣ ጂሃቱ ሱፍል ነቅስ ነው። ስለዚህ ለአላህ የሚገባው ጂሃቱል ዑሉ ነው ማለታቸው ከመጀመሪያ ከመነሻው ጀምሮ ስህተት ነው። ከመነሻው ጂሃት ዑሉ ከማል ነው፣ ጂሃት ሱፍል ነቅስ ነው የሚሉት አባባሉ ራሱ ውድቅ ነው። ሁለተኛው እንደገና ደግሞ ለአላህ የሚገባው ጂሃቱል ዑሉ ነው ማለታቸው ደግሞ ወልዒያዙ ቢላህ ይሄም እንደገና ضلال ነው። ለምን? ሊአነሁም ጀዐሉ ላህ ሙስተፊደን ሚን አልጂሃቲ አልዑልዊ አላህን ከላይኛው አቅጣጫ የሚጠቀም አደረጉት። ወልዒያዙ ቢላህ ወሀዛ ضلال። ወመን ጀዐለ አላህ ተዓላ ሙንተፊዐን ቢኸልቂሂ ፈቀድ ከፈረ። አላህን ከመክሉቃቱ ይጠቀማል፣ የሆነ ዓለም ላይ ያለው ነገር ለአላህ ክብርን ይጨምርለታል ያለ ሰው ሙስሊም አይሆንም። ሊአነ ከማል አላህ አዘልይ፣ የአላሁ ተዓላ ከማል አዘልይ ነው። ምልኡነቱ ከማንም አይፈልግ፣ ከማንም ሳይከጅል፣ ማንም ምንም ሳያደርግለት ነው። ለዛሬ እዚህ ላይ እንቁምና በሚቀጥለው ደርሳችን ላይ ኢንሻአላህ እናሟላዋለን። ባረከላሁ ፊኩም።